ምን ሆነሽ ነው? ምንድን ነው እንደዚህ በስልክ አጣድፈሽ እዚህ ድረስ አስመጥተሽ ነው ሁሉ ማቆየት? ደግሞ ከማን እያባረርሽ?
ቲናን አግተዋታል። ቲናን ታግታለች።
ምን?
አልገባኝም።
እኔና ቲና መንገድ ላይ walk እያደረግን ነበረ። ከዛ በኋላ የሆነ መኪና መጣና ቲናን ይዟት ሄደ።
እነማን ናቸው?
እኔ ምን አውቃለሁ?
ምን አይነት ጣጣ ነው? ታርጋውን እንኳን አላየሽው?
በፍጹም።
እንዴት አንቺን ተው ማለት ታይናለች ብሎ እንዴት አላሰቡ?
እኔ ምን አውቃለሁ? ሲጀምር ደንግጬ ስለነበረ ይሄን ለመናገር ወደ እናንተ እየሮጥኩ መጣሁ።
እንዴት ብለን ነው የምንፈልጋት? ሰው እንዴት ካጠገቡ ሰው ሲታገት ምን መረጃ ሳይዝ ይቀራል እንዴ?
አንዳንዴ ስትደነግጥ እኮ ምንም ማድረግ አትችልም።
እሺ።
አንቺን ራሱ የሆነ ነገር አለማድረጋቸው ተመስገን ነው።
እኔ በሰዓቱ አይምሮዬ ላይ የመጣው ነገር የተፈጠረውን ነገር ለእናንተ መንገር ብቻ ነው።
አሁን ማን ሊሆን ይችላል እንደዚህ ያደረገው?
አላውቅም። እስከ መጠለፍ የሚያደርስ ችግር። ቆይ ቃል ከአንቺ ጋር ትቀራረባላችሁ አይደል? የነገረችሽ ነገር አለ?
አይ ችግር ውስጥ እንደገባች ምንም አልነገረችኝም። ግን ደግሞ ዛሬ የሆነ ያስጨነቃት ነገር እንዳለ ታስታውቃለች።
እሺ፣ አቶ በላይ ነው ያለው።
አዎ ልክ ነህ። አባቷ የሆነ የሚያውቀው ነገር ሊኖር ይችላል።
ቆይ እናንተ እኔ እንደ ፖሊስ ማናዘዝ ትታችሁ ልጅቷን አትፈልጓትም? ደግሞ ቤት የምንቀይር እኛንም እንዳያግቱን።
ቆይ እስኪ ልደውልለት። Hello፣ የት ነህ? እሺ፣ በአስቸኳይ እፈልግሃለሁ። የሆነ ትልቅ ችግር ተፈጥሯል። ቤት መቀየር አለብን። አፍጥነው፣ ቶሎ በልና፣ ቶሎ በልሽ። እሺ።
ምንድን ነው እንደዚህ ሀዘንተኛ መስላችሁ የተቀመጣችሁ?
የተፈጠረውን አልሰማም እንዴ?
ምንድን ነው ልወቀዋ፣ ንገሩኝ።
እንዳትደነግጥ አቶ በላይ፣ ቲናን የሆኑ ሰዎች አግተው ወስደዋታል።
የፈራሁት ነገር።
የምታውቀው ነገር አለ ማለት ነው?
እንደዛ ሳይሆን እሷ ራሷንም እኔንም ችግር ውስጥ ማስገባቷ አይቀርም። የቀራት ይሄ ነበር፣ ይህንንም አደረገችው።
ልክ ነው፣ ግን እኛም አሁን ነገሩን እንዳንፈተው ምንም አይነት ፍንጭ እጃችን ላይ የለም።
ቆይ እሺ ምን ተሻለ? ወይ ካልሆነ ለፖሊስ እናሳውቅ እንዴ?
ፖሊስ ከገባበት እንያዛለን ብሎ ስለሚፈሩ የሆነ ነገር ያደርጉብናል።
አዎ ልክ ነህ። እኛም እንዳንፈልጋት ግን ምንም አይነት ፍንጭ የለንም።
አቤት። አረ እኔ ይሄን ያህል ገንዘብ የለኝም። እንደምታደርገው አድርጓት። እኔ ይሄን ያህል ገንዘብ የለኝም። ምን? Hello hello hello።
እነማን ናቸው?
ቲናን ያገቷት ሰዎች ናቸው።
እና እንደፈለጋችሁ አድርጓት እኮ ነው ያልከው። ታውቀዋል ግን
ምን አሉ?
ምን ያህል ህፃን አዋቂውም ተነስቶ ገንዘብ ነው የሚጠይቀው።
ስለዚህ ገንዘቡን እንፈልግ። እሷም እኮ ችግር ውስጥ ገብታ ነው።
ቲናና ችግር የአንድ ሳንቲም ሁለት ገጽታዎች ናቸው።
ማለቴ ሰዎቹ ገንዘብ ለመቀበል ፈልገው ነው እንጂ እሷን ለመበቀል ፈልገው አይመስለኝም።
እና እኔ ገንዘቡን ኬት አመጣለሁ?
ምን እያደረግህ?
አሁን በተደወለበት ስልክ ልደውል። አቤት። ከትንሽ ደቂቃ በፊት ደውለው ነበር። የቲና ወንድም ነኝ። ምን ያህል ነው የምትፈልጉት? እሺ ችግር የለውም። አድራሻችሁን ላኩልንና የምትፈልጉትን ገንዘብ ይዘንላችሁ እንመጣለን። አይ እሱ ተበሳጭቶ ነው እንደዛ ያላችሁ፣ ይቅርታ አድርጉለት። ታጋቿን ግን በሙሉ ጤንነት ነው የምንፈልጋት። እሺ።
ምን ያህል አሉ?
100,000 ብር።
እነዚህ ከርሳሞች በቃ ሀገሪቱን የሞላው እኮ ወሮበላ ብቻ እኮ ነው።
እኔ ጋር አንድ 30 አለ።
እስኪ እኔም እፈልጋለሁ።
በቃ ቶሎ ገንዘቡን ፈልገን ወደሚልኩልን አድራሻ መሄድ አለብን። እሺ ከዚህ ቤት እንውጣ። ቢያንስ እዚህ ሆነን ምንም የምናደርገው ነገር የለም። እንዴት ነሽ?
አማን፣ እኔ እዚህ ነገር ውስጥ እንድትገባ አልፈልግም።
የግድ እሷን መርዳት አለብን። እኛ ካልረዳናት ማን ሊረዳት ይችላል? ይህ ደካማ አባቷ ተደራድሮ አያስለቅቃትም።
ወይ ደካማ፣ አንተ የቲናን አባት ስለማታውቃቸው ነው።
የእኔ ቆንጆ የግድ መሄድ አለብኝ።
እሺ፣ ግን አደራ ራስን ጠብቅ። ኃይሉ እንዴት እንደሞተ አይተሃል አይደል?
አታስቢ፣ ምንም አንሆንም።
እሺ ተጠንቀቁ። ደግሞ ምንም ቢፈጠር ስሜታዊ እንዳትሆኑ እሺ።
እሺ በቃቸው። ቅዱስ እየጠበቀኝ ነው። የቀጠሮ ሰዓትም እየደረሰ ነው።
እሺ እኔ ቤት እጠብቃቸዋለሁ።
እሺ በቃ እደውልልሻለሁ።
ምን ይሻላል? ሰዎቹ ከቀጠሩ 2 ሰዓት ዘግይተናል።
ምንም ቢሆን መታገስ አለብን። ባለጉዳዮቹ እኛ ነን።
እነሱም ባለጉዳዮች ናቸው። እነሱም ያለምንም ስራ ገንዘብ ሊወስዱ አይደል እንዴ?
ቅዱስ ተረጋጋ።
እና ከዚህ በኋላ ይመጣሉ ብለህ ነው የምታስበው?
እስከ መጨረሻው እንጠብቃቸው እንጂ።
እባክህ እየተጫወቱብን ነው።
ሊሆንም ይችላል፣ ግን የእውነት ገንዘብ ለማግኘት ከሆነ የጠለፏት ቢዘገዩም ይመጣሉ።
አልመሰለኝም።
ደወሉ።
እና አንሳዋ።
Hello። አዎ እየጠበቅናችሁ ነው እኮ። የት? እሺ በቃ መጣን።
ምን አሉ?
የአድራሻ ለውጥ እንዳደረጉና ፖሊስ አብሮን ካለ ቲና እንደሚጨርሷት ነው የነገሩኝ።
እኔ እኮ ነግሬሃለሁ፣ እነዚህ ሰዎች እየተጫወቱብን ነው።
አሁን እናፍጥነው፣ ወደ አሉን አድራሻ መሄድ አለብን።
እሺ እኔ ግን ምንም ተስፋ የለኝም ከአሁን በኋላ።
ቅዱስ እባክህ በቶሎ ተስፋ አትቁረጥ። ከዚህም የባሰ ችግር ሊከሰት ይችላል። አሁን እንሂድ በእናትህ።
እነ ቅዱስ የሉም እንዴ?
የሉም። ለምን ፈለግሻቸው?
ቲና የት እንዳለች አውቃለሁ።
ምን?
አዎ የሆነ የአባቴ ጓደኛ ነበረ። ከዛ በኋላ አባቴ ሰሞኑን ስለጠፋብኝ እሱን እንዲያፈላልገኝ ወደ እሱ ቤት ሄጄ ነበር። ከዛ እሱ ቤት ሆኜ የሆነ የሴት ድምፅ ሰማሁኝ። ከዛ በኋላ ሽንት ቤት ልሂድ ብዬ ወደ ሽንት ቤት ወጣሁኝ። በምወጣበት ሰዓት የሴት ድምፅ ሰማሁኝ። ስፈልግ ቲናን አየኋትኝ። አይኗንም አፏንም አፍኗት ነበረ።
አንቺ ራስሽ ከዛ ጨካኝ ሰው ማምለጥሽ ተአምር ነው።
አልገባኝም። ሰውየውን ታውቃለህ እንዴ?
አይ አላውቀውም። ያው መቼም ጨካኝ ነው ብዬ ነው።
አዎ እሱስ ልክ ነህ። እሺ ወዴት ነው የሄዱት ወንዶቹ?
ገንዘቡን ይዛችሁ ኑ ብሏቸው።
የት ነው ቦታው? አላውቅም። እሺ ልደውልላቸው። ካለችበት ቦታ ሊቀይሯት ይችላሉ። Hello ቅዱስ። ቅዱሴ የት ናችሁ? እኔ ቲና ያለችበትን ቦታ አውቄያለሁ። የሆነ ሰው መኖሪያ ቤት ውስጥ ነው አፍነው ያስቀመጧት። እሱም በኋላ እነግርሃለሁ። ግን እናንተ በፍጥነት ወደ ቤት ኑና ማድረግ ያለብንን እንመካከር። እሺ በቃ እሱም በኋላ እናወራለን። እናንተ ብቻ በፍጥነት ወደ ቤት ኑ።
በቃ ወደ ቤት መመለስ አለብን።
እባክህ ቆይ እስኪ መጨረሻቸውን እንይ።
ቃል ቲና የት እንዳለች ታውቃለች።
እሱማ ስታወራ ሰማው እኮ።
እና እዚህ እኛ ምን እንሰራለን? ያለችበት ቦታ ካወቀች እኮ ገንዘባችንን ማትረፍ እንችላለን።
እስኪ ትንሽ ትዕግስት ይኑር። አሁን እኛ የሚያሳስበን የቲና ጉዳይ እንጂ የገንዘብ ጉዳይ አይደለም።
እኮ በአንድ ድንጋይ ሁለት ወፍ ማለት ብራችንና ቲናን ማግኘት ነው።
ስማኝ፣ ይኸውልህ ቅዱስ፣ ቃል ቲና ያለችበትን ቦታ አወቀች ማለት ነገሩን ለእኛ ቀላል ያደርግልናል ማለት አይደለም። በራሳችን መንገድ እንኳን ቲናን ለማትረፍ ብንሞክር ቢያውቁብን የሆነ ነገር እንደሚያደርጓት ነው የማውቀው።
እሺ የት አሉ? ይኸው ስንት ሰዓት ሙሉ እየጠበቅናቸው ነው። እንግዲህ ማናቸውም የሉም።
Text ገባ ቅዱስ።
አረ ወደዛ በላቸው። ልብ ካላቸው እዚህ አይመጡም። ሲጀመር መጥተው ቢሆን transfer አድርገን ጨርሰን ነበር። ይሄኔ
ቅዱስ እያዩ ነው።
ወዲያ በላቸው እባክህ። ወንድ ከሆኑ እዚህ አይመጡም እንዴ?
ደወሉ። Hello፣ ይኸው እያያችሁ ነው አይደል እንዴ? አረ ይዘናል።
ምን አሉ?
እቤት ሆናችሁ ጠብቁን እንደውልላችኋለን ያለኝ።
እኔ ነግሬሃለሁ፣ መጀመሪያውንም እየተጫወቱብን ነው።
አሁን ብቸኛ ያለን አማራጭ ቃል ቤቱን አሳይታን በራሳችን መንገድ ማስመለጥ ነው ያለብን።
አንተ ስትለው ግን ልክ ነው አይደል?
አሁን ከዚህ በላይ መድረስ ያለብን ጉዳይ አለ። እናፍጥነው።
ምን ፈልገሽ መጣሽ? አማን እዚህ የለም።
እባክሽ እንደሌለ አውቃለሁ። እየመጣ እንደሆነ ስለነገረኝ ነው የመጣሁት።
ኧረ በጣም ትደዋወላላችሁ እንዴ?
ቆይ አልገባኝም። ችግር አለ?
አዎ አለ።
ምን አይነት?
አንቺን የሚመስል ችግር።
አረ ሴቶች ተው እንጂ በዚህ እድሜያችሁ ጸብ።
ምን አይነት እኮ መሽቆቅ እንደሆነች ስለማታውቅ እኮ ነው።
ስነ ስርዓት እሺ፣ መስመርሽን አትለፊ።
በለው መስመር ማስመረሻል። እኔ ግን አይታየኝም። የቱ ጋር ነው?
ቀልድ ጨምረሻል።
እውነት ምን ልታረጊ ነው የመጣሽው?
የጠፋችው እኮ ዛሬ ብንጣላም ጓደኛዬ ነበረች።
አቤት አቤት፣ ትጨነቂ የለ እንዴ?
የእናንተ ጭቅጭቅ ራሱ ጨጓራዬን ምልጥ ነው ያደረገኝ።
በሰው ቤት ዝም ብለሽ ዘው ብለሽ አትምጪ።
ቆይ አልገባኝም። አንቺ ከኔ ጋር ጸባልሽ እንዴ?
እኔ ጋር ባትጣይም ጓደኞቼን ግን ቁም ስቅላቸውን ስታሳያቸው ነበር።
እና አንቺ የነሱ ጠበቃ ነሽ?
ከዛም በላይ ነኝ። እነሱን ነካሽ ማለት እኔንም ነካሽ ማለት ነው።
ምን ልታደርጊ ነው?
አይነ ስብሽን ነው ማጠፋው።
ድመት ነብር የሆነች መስሏት ስትንጠራራ ፈንድታ ሞተች አሉ።
አንቺ በቅኔ እየሰደብሽኝ ነው?
ኧረ እኔ አልወጣኝም።
ኧረ እባክሽ አንቺ አራዳ፣ እኔ ፋራ መሆኑ ነው።
እንዴ እረፉ እንጂ
ምን ሆናችሁ ነው?
ትሰሚኛለሽ? ለዛሬ ተርፈሻል። በቀጣይ ግን አልለቅሽም።
ምን እየሆናችሁ ነው እናንተ? ህፃን ናችሁ እንዴ? ቆይ ምን እየሆናችሁ ነው? ህፃን ናችሁ እንዴ እናንተ?
አማን፣ ከዚህ ቤት መሄድ እፈልጋለሁ።
ሳትረጋጊ አንሄድም። በመካከላችሁ ምን እንደተፈጠረ አስረዱንና በይቅርታ እንለፈው።
በጭራሽ ለእሷ መቼም ይቅርታ አላደርግላት።
እኔ ግን አታሷሹኝ፣ elementary ን ያስታውሳችሁኝ።
ይሄን ያህል አባትሽን አልገደለችብሽም አይደል?
አንተ ድሮም ለእሷ እንደምታገዝ አውቃለሁ።
ኧረ ማናችንም የማንም ወገንተኛ አይደለንም አይደል? እንዲያማ
አዎ።
እሺ ምንድን ነው ችግራችሁ?
አሁን ከሱ የሚበልጥ ስንት ችግር አለብን።
የት ነበር ቲናን አገኘኋት ያልሽኝ?
ከዛ በፊት እናንተ ሄዳችሁበት ጉዳይ እንዴት ሆነ?
ወደ ቤት ተመልሰን እንድንጠብቅ ነው የነገሩን።
ቆይ ምን አስበው ነው? ገንዘብ ከሆነ የፈለጉት መተው መውሰድ ነበረባቸው። የሆነ ልክ ያልሆነ ነገርም አለ።
እኔ ሰውየው ቤት ገብቼ መኖርና ለመኖሯን አረጋግጣለሁ። እናንተ ግን ውጭ ሆናችሁ ስልኬን ትጠባበቃላችሁ።
አዎ እንደዛ ነው የሚሻለው። እንሂድ።
እሺ እንፍጠን።
አንቺ እዚህ ሁኚ።
ኧረ አማን፣ ይሄ ነገር ምን ደስ እያለኝ አይደለም። የሆነ ነገር እንዳትሆን ፈርቻለሁ።
አይሆንም። ሁላችንም ግር ብለን ስንሄድ ሰዎቹ ሊጠረጥሩን ይችላሉ።
እኔም መሄድ እፈልጋለሁ።
አንቺ እዚህ አለቃቅሺ፣ እኛ ግን ሄደን የሚያጋጥመንን እንጋፈጣለን።
ሳራ አንቺ እዚህ ሁኚ። የሆነ ነገር ራሱ ብንፈልግ አንቺ እዚህ የምትሆኝ ይሻላል።
እሺ፣ ግን ራሳችሁን ጠብቁ።
አታስቢ፣ ምንም አንሆንም።
ኦ ፍቅራችሁ ስታስቀኑ።
ኧረ ቃል በእናትሽ ነይ እንሂድ።
አቶ በላይ አሁን ለመመካከሪያው ትክክለኛ ጊዜው ነው። ቆይ አሁን የመጠጫ ሰዓት ነው?
ደግሞ ለመጠጣት ምን ጊዜ ያስፈልገዋል?
ቢሆንስ ልጅ ታግታ በሞትና በህይወት መካከል ሆና።
እኔም እኮ ጭንቀቱ
በጣም ያሳፍራል። አቶ በላይ እሷ እኮ ልጅህ ናት፣ ግን አንድም ቀን እንኳን እንደ አባት ሆነህላት አታውቅም።
እሷን አረፍኩኝ ብዬ አመስግኜ ሳልጨርስ ለአንቺ ውክልና ሰጥታ ነው እንደ ሄደችው።
ቀልደህ ነው ልሳቅ?
እንደፈለግሽ ጥርስሽ ቆንጆ ከሆነ ሳቂ፣ በደንብ ሳቂ።
እርግጠኛ ነኝ እዚህ ነገር ውስጥ እጅህ አለበት።
አረ በህግ አምላክ ሰው በቤቱ ማረፍ አይችልም እንዴ?
ቆይ ግን ምን አይነት ልቦና ነው ያለ አቶ በላይ? ትንሽ እንኳን ልብህ አይራራም እንዴ?
ቆይ አዋልደሽኛል እንዴ? 10 ጊዜ ልጅ ልጅ የምትይ።
ቲና ሁሌም ችግር ውስጥ የምትገባው በአንተ ምክንያት ነው። ቆይ እንዴት ሰው የራሱን ልጅ ከሰው ጋር እየተኛሽ ገንዘብ ስጭኝ ይላል?
አረ ምን አይነት ስቃይ!
ምንድን ነው?
አጨቅጭቅኝ አጨቅጭቅኝ።
የትንቅጻ
እናንተ እዚህ ሆናችሁ ጠብቁኝ። ነገሩ ባስ ካለ ሰውየው የአባቴ ጓደኛ ነው፣ እንደሚሆን እናደርጋለን።
እሺ፣ ግን አንቺ ራስሽን እየጠበቅሽ።
እሺ።
በቃ ጊዜ ማባከን አያስፈልግም። አንቺ ወደ ግቢ ግቢና ያለውን ነገር አሳውቂ።
እሺ።
እሺ ዳይ በቃ ሂጂ።
አልገባኝም። ቆይ የት አደረጓት ይባላል?
እርግጠኛ ነሽ ግን መጀመሪያም አላየሻትም ይሆናል።
በአይኔ በብረቱ ነው ያየኋት፣ እርግጠኛ ነኝ።
ብቻ የሆነ ነገር አድርጓት እንዳይሆን።
ቆይ እሺ፣ የት ወስደዋት ሊሆን ይችላል?
ቃል የአባትሽ ጓደኛ አልጠየቅሽውም?
አይ አልጠየኩትም። ሰውየው ካልፈለገ ማንንም አይሰማም።
ማለት ለምን እንደዚህ ልትይ ቻልሽ?
ሰዎቹ ራሱ ልክ አይደሉም። ገንዘቡን አምጡ ካሉን በኋላ ሀሳባቸውን ይቀይራሉ።
ምን ማድረግ እንዳለብን እናስብ።
ምንድን ነው የሚሰራው?
ከተማዋ ላይ አሉ ከሚባሉ ነጋዴዎች አንዱ ነው።
ቲና ምን ብሎ ሊይዛት ይችላል? ሁላችን እንደምናውቀው ቲና ነጋዴ አይደለችም።
እና ደውለሽ ቲና የልብ ጓደኛሽ እንደሆነች እና እንደጠፋሽ ለምን አልነገርሽውም?
እርግጠኛ ነበርኩ የሱ እጅ እንዳለበት።
የምታውቂው ነገር ካለ ንገሪኝ። ተናገሪ እንጂ ምንድን ነው የሚለግምሽ?
እኔ ገብቶኛል። አቶ በላይ ለዚህ ትክክለኛውን መልስ ሊሰጠን ይችላል።
እና ለዚህ ነው የሁሉ ወንጀልና ዛቻ?
አይ እሱ ልጁ ጠፍታ እንዴት ዝም አለ ብለሽ ነው? እንደኔ ያስበሽ ነው አይደል?
አዎ፣ ግን እስከ ዛሬ ያላፈላለገው ምንም አይነት ፍንጭ ባይኖር ነው።
እሺ አባትሽ እንደሚፈልግልሽ ነገረሽ?
አይ እንደዛ አይመስለኝም። ምናልባት ግን እንዳየኋት ጠርጥሮ ይሆናል ወደዛ ያሸሻት።
ቅዱስ፣ እኛ እዚህ እጅና እግራችን አጣጥፈን መቀመጥ የለብንም።
መች ተቀመጥን? አልሳካ ብሎን ነው እንጂ ዝም ብለን ከምንቀመጥ ወጥተን ብንሞክር ይሻላል።
እሺ እንሞክር።
ምንድን ነው?
ምኑ?
እያፈጠጥሽብኝ ነው።
እንዳትታይ ከፈለግሽ ገበያ ውጪ።
ኧረ እባክሽ ቆይ፣ ለምንድን ነው ዝም እንድል ያደረግሽው?
እና ቆይ እኔ ባላስቆምሽ ሁሉንም ነገር ልትነግሪያቸው ነበር?
ምኑ ነው ሁሉንም ነገር ማለት?
ያው ቢዝነስ ትሰሩ እንደነበር ነው።
ኧረ የኛ ቅዱስ፣ አንቺ ግን ምንም አታውቂም አይደል? ጨዋ ነሽ አይደል?
ቆይ ግን እራሳችሁ ለማስተካከል ከመሞከር ይልቅ እኔ ለመሳደብ የምትቸኩሉት ነገር ለምንድን ነው ግን?
ምን እሱ ብቻ፣ አብረሽን ነበርሽ፣ ጓደኛችን ነበርሽ። እኛ ባመጣነው ገንዘብ አልተዝናናሽም? መጨረሻ ላይ ነው እንጂ ካድሽን።
እና ምን ማድረግ ነበረብኝ? ጓደኞቼ ናችሁ። ወደማየው መንገድ ስትሄዱ ተው ማለት አልነበረብኝም?
ያን ያህል የምናሳፍርሽ ከሆነ እኛም መራቅ ትችያለሽ እንጂ እኛም መኮነናችን።
ነግሬያችሁ ነግሬያችሁ አልሰማ ስትሉኝ ራሴን ከእናንተ አራኩ።
ውይ አንቺ ባወራሽ ቁጥር እኔ እየተበሳጨው ነው። ስለዚህ ዝም በይ በቃ።
ያው ስለጠየቅሽን የመለስኩልሽ።
ድሮም አንቺ ምንም የሚረባ ነገር አታወሪም።
ይልቅ እሱን ተይውና ሰውየው ቲናን ያገታት በዚህ ምክንያት ነው አይደል? እውነቱን ተናገሪ።
እኔም ከአንቺ እኩል አይደል እንዴ ሰማሁት። ግን ሰውየው አርፎ የሚቀመጥ ስላልሆነ ሊሆን ይችላል።
ቆይ ቲና እንደዚህ አይነት ስራ አቁሜያለሁ ብላኛል ነበር።
እኔም እሱን ነው የማውቀው።
አይ በቃ ገባኝ። አባቷ ነው እዚህ ነገር ውስጥ የከተታት።
በምን አወቅሽ?
አባቷ በጣም እያስቸገራት እንደነበር የሆነ ጊዜ ነግራኝ ነበር።
Okay፣ እንደዛ ከሆነ በቃ ከሰውየው ገንዘብ ተቀብሎ በልቷል ማለት ነው።
አዎ በትክክል።
ለመጀመሪያ ጊዜ የሚያስማማን ነገር ተገኘ።
ቆይ እሺ አሁን ምንድን ነው የምናደርገው?
እንደተባለው ሰውየው ቲናን እድርልሃለሁ ብሎ ገንዘብ ተቀብሎት ከሆነ አለቀልን።
እሱን የምታናግሪበት መንገድ የለም?
ነገርኩሽ፣ በገንዘቡ የመጣ በአይኑ መጣ ነው። ነው ወይስ እኔ እንዲወስደኝ ትፈልጊያለሽ?
እሺ አሁን በላይ ተብዬ የት ነው ያለው?
ይመጣልሽ አይደል እንዴ አሁን ጋንጋን እየሸተተ።
ምን አይነት ችግር ውስጥ ትገባ ነው?
ማን ያውቃል ምን እንደገጠማት።
በቃ ችግር ያጣት ማለት ነው። በችግሯ ጊዜ እንኳን ከጎኗ ምንም አለማድረጌ በጣም ነው የሚያሳዝነው።
አታስብ፣ ገና ከጠፋች እኮ አንድ ቀን ነው። ደግሞ እናገኛታለን።
አዎ ግን የሆነ አቅም ያነሰኝ ያህል እየተሰማኝ ነው።
እንዴ ቅዱስ፣ ቃል እንደነገረችን ከሆነ ሰውየው ከተማ ላይ አለ የሚባል ሰው አንዱ ነው። ስለዚህ ፈጣሪ ነገሩን እንዲያቀልል መለመን እንጂ ከሰውየው ጋር እንኳን መገዳደር አንችልም።
አዎ ግን ቆይ ሰውየውን እንዴት አወቀችው ቃል?
አላውቅም፣ ግን ማድረግ የምችለው ነገር ቢኖር አንድ ነገር ታደርጋለች ብዬ ነው የማስበው።
እኔ እንጃ ብቻ እኔ ምንም እየገባኝ አይደለም።
እንዴ እነዚህ የተረገሙ ውሾች!
ምንድን ነው?
ቲናን ከእንግዲህ በኋላ አታገኟትም፣ እርሷት የሚል text ነው የላኩት።
ምን? እኔ መጀመሪያውኑ ምንም አላማረኝም። ዝም ብለን መቀመጥ አልነበረብንም። ሄደን ለፖሊስ ማመልከት አለብን።
አዎ ልክ ነህ፣ እንሂድ።
እንዴ ቆይ ምን አድርግ ነው የምትለኝ?
እኔ ምንም አድርግ አላልኩም፣ ግን ሰዎቹ ከደወሉ ያውቀዋል። አሊያም ደግሞ ሌላ ግንኙነት አላችሁ ማለት ነው።
የትም አላውቃቸውም። የቤተሰብ ስልክ ስትባል የኔን ስልክ ሰጥታቸው ይሆናል። እንዴ አበቃ።
እሺ ቆይ እሱስ ሲሆን፣ አንተ ግን የሆነ መርፌ እንኳን የጠፋብህ ሰው አትመስልም እኮ።
መቼም አብሬያት አልጠፋ።
ጽድቁ ቀርቶ በቅጡ በኮነነኝ አለች። አንተ አብረህ መታሰሩ ይቅር፣ እንደ አባትነት ቅንጣት ያክል እንኳን ለልጅ ባዘንክ።
ማዘኔን ለማሳወቅ የግድ ነጠላዬን ዘቅዝቄ ሙሾ መውረድ አለብኝ?
የእውነት አቶ በላይ ግን ምንም የምታውቀው ነገር የለም?
አላውቅም አልኩ እኮ ቅዱስ። አንተ ራስህ ዛሬ ልክ ነህ እንዴ?
ደግሞ እኔ ምን ሆንኩኝ?
ለቲና በጣም ካላዘንኩ ቅቤ ካላናገጥኩ አልክ።
ምንም በመሀላችን የሆነ ነገር ቢፈጠር ታግታ ግን እንድትሰቃይ አልፈልግም።
ኧረ ተው እና እዚህ ምን ትሰራለህ ታዲያ?
እኛ የምንችለውን ሁሉ ሞክረን ከአቅማችን በላይ ሆኗል። ለዛ ነው በቃ።
እኔም እንደዛው። አሁን የሚመጣውን ዝም ብለን መጠበቅ ነው ታዲያ።
እስኪ ፖሊሶቹ የሚሉትን ደግሞ እንሰማለን።
የምን ፖሊስ?
እኛ ማድረግ የምንችለው ነገር እንደሌለን ሲገባን ሄደን ለፖሊስ አመለከትን። በቃ።
ሰዎች እኮ ጉዳያችን ውስጥ ፖሊስ እንዳይገባ ብሎን ነበር አይደለም እንዴ?
አዎ፣ እነሱ ያሉትን ገንዘብ ይዘን በቦታ ባሉን ቦታ ተገኘን። እነሱ ግን አልመጡም። ገለው ሬሷን እስኪያመጡ ነው እንዴ የምንጠብቀው?
አይ ያን ያህል እንኳን አይዳፈሩም።
እሱን እኛ መወሰን አንችልም። አውቃለሁ በመሀላችሁ የተፈጠረ ነገር ይኖራል። ግን አባቷ እኮ ነህ፣ ትንሽ እንኳን እዘንላት እንጂ።
ዛሬ ሁሉም ሰው በእኔ ነው እንዴ የተነሳው? አበባ እባክህ እስቲ ወጣ ብዬ ተንፈስ ብዬ ልምጣ።
አንቺም አብረሽን ተጨነቅሽ አይደለ? በጣም ይቅርታ።
እንዴ ለምኑ? ቲና እኮ የኔም ጓደኛ ናት። ይሄ ግዴታዬ ነው።
የኔ አስተዋይ። ቆይ ግን ታውቆሻል፣ በጣም ስትጨነቂልኝ ነበር እኮ።
እንዴ እየሄድክ የነበረው እኮ ከጦርነት ቀጠና የማይተናነስ ቦታ ነው።
እና የሆነ ነገር ይሆንብኛል ብለሽ ፈራሽ አይደል?
ይሆንብኛል ሳይሆን ይሆናል ብዬ ነው ያሰብኩት።
ለእኔ ሁሉም ያው ነው። ዋናው ስለ እኔ መጨነቅሽ ማሰብሽ ነው።
አረ በቃ እያካበድከው ነው።
ማካበድ ሲያንሰኝ ነው። ይሄ ለእኔ ምን አይነት ተስፋ እንዳለው አንቺ አታውቂም።
እና ምንም አዲስ ነገር የለም?
ከቅዱስ ጋር አብረን ፖሊስ ጣቢያ ሄደን አመልክተናል።
እኔ ግን እዚህ ነገር ውስጥ የበላይ እጅ ያለበት ይመስለኛል።
ምን እያልሽ ነው ሳራ? በላይ እኮ አባቷ ነው።
አንተ ምን አይነት ባህሪ እንዳለው ስለማታውቅ ነው።
የቱንም ያህል ቢሆን ይሄ ግን የማይሆን ነገር ነው። ግድ የለም ስለተጨነቅሽ ነው።
እንደማታምነኝ አውቄው ነበር።
በቃ እሺ፣ ሰዓቱም ሄዷል። አዲስ ነገር ካለ አሳውቅሻለሁ። ልሄድ በቃ።
እሺ በቃ
እሺ።
Hello ወንድሜ። አይ ደህና ነኝ፣ ምንም አልሆንኩም። እንዴት ነህ? አዎ ሄጄ ጠይቄው ነበረ፣ ግን አዎ እየፈለግኩት ነው፣ ካየሁት በጣም ብዙ ጊዜ ሆነው ብሎ ነገረኝ። እሺ ደውልልኝ በቃ ቻው።
ምንድነው እንደዚህ ተመስጠሽ የምታየው ደግሞ?
የአባቴን ፎቶ።
በጣም ደስ ይላል። እኔ አባቴ ማን እንደሆነ እራሱ አላውቀውም። እናቴ ናት ያሳደገች።
በጣም አዝናለሁ። የድሮ ትዝታ አንቀሰቀስኩብህ አይደል?
እና አባትሽ የት ነው?
አልሰማህም እንዴ? እሱም እኮ ከጠፋ 2 ወር ሆኖታል።
አዎ እንደዛ ስትይ የሰማሁሽ መሰለኝ። እና እስካሁን ምንም የተገኘ ነገር የለም?
ምንም የለም። ቲናም ልክ እንደሱ እንዳትሆን እየፈራሁኝ ነው።
አታስቢ፣ እናገኛቸዋለን።
ታውቃለህ፣ አባቴን በጣም ነበረ የምወደው። ሳድግ ልክ እንደሱ ሀብታም መሆን እፈልግ ነበረ። ግን ደግሞ ያው ትልቅ ከሆንኩ በኋላ የእሱን ስራ ጠልቼ እንዲሁ ሆኜ ቀረሁ።
እንዴ ኧረ ተይ እንጂ ቆይ፣ አሁን አንቺ ምን ጎደለሽ?
በገንዘብ ደረጃ ምንም ላያጎልብኝ ይችላል፣ ግን ደግሞ የአባት ፍቅር አልሰጠኝም። ለዛም ነው አክስቴ ጋር ሄጄ ያደግኩት።
ሁሉም ሰው የሚተርከው የኋላ ታሪክ አለው። ምንም ቢሆን መቼም ነው የማታያቸው፣ ምክንያቱም ከሱ ደም ተዋደሻል።
አዎ የገረመኝ ስለ አባቴ አንድም ቀን አስቤ አላውቅም ነበረ። ግን ደግሞ አሁን ጠፋ ሲሉኝ የእግር እሳት ነው የሆነብኝ።
ይሄ ሁላችንም ጋር ያለ የሰውኛ ባህሪ ነው። እሺ?
አንዳንድ ሰዎች ጣት ገማ ተብሎ ተቆርጦ አይጣልም ሲሉኝ ሌላውን የሚያበላሽ ከሆነ ተቆርጦ ቢጣልስ ብዬ አምን ነበረ። አሁን ግን ስል የነበረው ስህተት እንደሆነ ገባኝ። አባቴን ወደዋለሁ እና ምን ማድረግ እንዳለብኝ ግራ ገብቶኛል።
አትጨነቂ፣ የምችውን አድርጊ። ከዛ ባለፈ ከልኩ አያልፍም ሁሉም ነገር።
አዎ፣ ግን ወንድሜ ደግሞ ለእሱ ያለው ፍቅር ይለያል። እሱ ነው የሚጎዳው።
አባታችሁ ምንም አይሆንም፣ እናንተም አታዝኑ።
እንዳፈ ያደርግልኝ። ታውቃለህ ግን በጣም አስገርመኸኛል።
እንዴት?
ቲና ላይ በጣም እንደተናደድክባት ነግራኛለች። ግን የእሷን ክፉ ማየትና እሷ ላይ ምንም ነገር እንዳይደርስ እንደማትፈልግ ደግሞ ዛሬ አይቻለሁ።
እንደነገርኩሽ ነው። የሰው ልጅ ምንም ያህል ቢጠላ የቁርጥ ቀን ግን በደሉንም ቅያሜን ሁሉም ነገር ነው የሚተወው።
እሱንማ በራሴም እያየሁት ነው።
እና አሁን አንቺ እዚህ ምን አይነት ስራ እየሰራሽ ነው?
እስካሁን ምንም ስራ አልጀመርኩም። አመጣጤም ለመቆየት አልነበረም። ግን ደግሞ እንደምታየው በችግር ላይ ችግር እያስተናገድኩ ነው።
አይዞሽ እንግዲህ ትወጪዋለሽ።
አብረን እንወጣዋለን።
በአሁኑ አንድ ቡድን ነን።
እኔም ብሎ ሰዎቹ ቆይ ለምንድን ነው በመጀመሪያ ገንዘብ የጠየቁት? ከዛ በኋላስ ለምንድን ነው ያልመጡት? የሆነ ያልገባኝ ነገር አለ። እኔ እስቲ አንቺ ሄደሽ በስልክም ቢሆን ደውለሽ ወይ በቦታው ተገኝተሽ አጣሪልኝ።
መሄድ የማይሞከር ነው። ባይሆን እስቲ ስልክ ልደውልለት።
እሱም አንድ ነገር ነው፣ ደውይ።
ይኸው አያነሳም። ሲፈልገኝ ብቻ ነው የሚደውለው።
አልገባኝም። ቆይ ከቲና ምንድን ነው የፈለገው?
የሰውየው መገኛ አይታወቅም።
ቆይ እሷ ከእንደዚህ አይነት ልጥጥ ጋር ምን ትሰራለች?
አላውቅም። ባውቅ ምን አስደበቀኝ? አባቴ የት ነው? አንተ
ምንድን ነው? ኧረ ልቀቂው እንጂ ምንድን ነው? እስኪ ልቀቂኝ! ተላቀቁ እንጂ ምን
ሆናለች?